የድሬዳዋ ዩኒቨርሲቲ የመማር ማስተማር ሂደቱን የጀመረው ከ15 ዓመት በፊት በ754 የመጀመሪያ ዲግሪ ተማሪዎች ከ100 የማይበልጡ መምህራንን በመያዝ ነበር። በአሁኑ ሰዓት ዩኒቨርሲቲው ሶስት አይነት የትኩረት አቅጣጫዎችን በመዘርጋት በርካታ ቁጥር ያላቸው ተማሪዎችን ተቀብሎ በማስተማር ላይ እንዳለ የሚያብራሩት የዩኒቨርሲቲው የአካዳሚክ ጉዳዮች ምክትል ፕሬዝዳንት ዶክተር መገርሳ ቃሲም ናቸው።
ድሬዳዋ ዩኒቨርሲቲ የተሰጠው በሶስት ዘርፍ ላይ ነው ትኩረት መስኩ። አንደኛው በቴክኖሎጂና ኢንዱስትሪ፣ ሁለተኛ በቢዝነስና ኢኮኖሚክስ ነው። ሶስተኛው በጤና ዘርፍ ነው። ስለዚህ ተማሪዎቻችን ለወደፊት በዚህ area ነው focus አድርገን መማር ማስተማረው ስራ የምናከናውነው። I think more of እንግዲህ ወደ 85% የሚደርሱ ተማሪዎቻችን ለወደፊት የሚጠበቀው undergraduate program ይሆናል። 15% ኡ ብቻ ነው ወደ masters program ተቀብለን ተማሪዎችን መማር ማስተማር ስራ የምናካሄደው።
ምክትል ፕሬዝዳንቱ ዩኒቨርሲቲው ከተለያዩ የሀገሪቱ ክፍሎች ተመድበው ከሚመጡ ተማሪዎች በተጨማሪ ከአጎራባች ሀገራት ለሚመጡ ተማሪዎች አገልግሎት በመስጠት ላይ እንዳለ ይጠቁማሉ።
ያው እንግዲህ ዩኒቨርሲቲያችን እንግዲህ አሁን መማር ማስተማር ስራው የምናካሄደው በሀገራችን ካሉት ተማሪዎችና ከውጭ ሀገርም አካባቢ ካሉት ከሶማሌላንድ፣ ከሱዳን፣ ደቡብ ሱዳን የመጡ ተማሪዎች አሉን። ከዛም በተጨማሪ እንግዲህ I think በቅርብ ጊዜ እንግዲህ ታውቃላችሁ በትግራይ ክልል በተከሰተው ችግር እዛ ከነበሩ ተማሪዎች በየዩኒቨርሲቲዎች ተመድበዋል። በዛ መሰረትም ለእኛ ዩኒቨርሲቲ ወደ 459 የሚደርሱ ተማሪዎች ከዛ ዩኒቨርሲቲ ተመድበው እነሱም ያው ትምህርት የቀረውን ትምህርት የማስጨረስ ስራም እየሰራን እንገኛለን።
በሌላ በኩል የድሬዳዋ ዩኒቨርሲቲ እየተካሄደ ያለውን የመማር ማስተማር ሂደት በማዘመን የዲጂታል ቴክኖሎጂ በስፋት እየተሰራበት እንደሆነ ያብራሩልን በዩኒቨርሲቲው የቴክኖሎጂ ኢንስቲትዩት የሳይንቲፊክ ዳይሬክተር አቶ ቴዎድሮስ ግደይ ናቸው።
Digitization ስራ አንጻር ያው ዩኒቨርሲቲያችን ሙሉ ለሙሉ የ indoor እና outdoor internet service አለው። ስለዚህ በዩኒቨርሲቲው compound ውስጥ በየትኛውም ቦታ የዋይፋይ ኢንተርኔት ተደራሽ ነው። በቢሮዎቻችንም፣ በመማር ማስተማር ሂደት ውስጥ፣ በላቦራቶሪዎቻችን ውስጥም ኢንተርኔት ተደራሽ ነው። ስለዚህ ተማሪዎች፣ የግቢው ማህበረሰብና ሌሎች ባለድርሻ አካላት ዩኒቨርሲቲያችንን በሚጎበኙበት ሰዓት ላይ ኢንተርኔት ተደራሽ ስላደረግን internet based የሆኑ ትምህርቶችንም፣ የተለያዩ website ኦችን፣ መጽሐፍም፣ የላቦራቶሪ ስራዎችንም ለመስራት ይጠቀማሉ።
በዩኒቨርሲቲው የመረጃና የመገናኛ ቴክኖሎጂ ዳይሬክተር የሆኑት አቶ ስንታየው አለሙ በቂ የኢንተርኔት አቅም መዘርጋቱ ተማሪዎችም ሆኑ መምህራን በስራቸው ላይ ረጅሙን ጊዜ እንዲያሳልፉ አግዟል ይላሉ።
ከ40 በላይ ህንፃዎች interconnected ሆነዋል በኔትወርክ ማለት ነው። ስለዚህ አንደኛው መማር ማስተማሩንም እንዲደግፍ፣ ሁለተኛ መምህራን ከአሁን በፊት አስተምረው ይወጡ ነበር። ስለዚህ መምህራን contain ማድረግ ችለናል። በየቢሮ መምህራኖችን actively ማግኘት ትችላለህ። ኢንተርኔቱ አለ፣ facility ው አለ። ስለዚህ የሚፈልጉትን መማር ማስተማር ብቻ ሳይሆን እነሱም ራሳቸውን update የሚያደርጉበት የተለያዩ fast የሆነ ኢንተርኔትም አብሮ ነው። ይሄን data center ስንሰራ ተጨማሪ ከኢትዮ ቴሌኮም በዩኒቨርሲቲ ታሪክ የመጀመሪያው ነው። 2 gigabyte ኢንተርኔት activate አድርገን በጣም fast ነው። የትም ቦታ ብትሄዱ ጥሩ የመማር ማስተማር አገልግሎት ማገልገል የምንችልበት ሁኔታዎች አሉ።
ዩኒቨርሲቲው በ2030 ዓ.ም. ከአፍሪካ ምርጥ 10 የ applied science ዩኒቨርሲቲዎች አንዱ ለመሆን አቅዶ እየሰራ እንደሆነ የገለጹት ምክትል ፕሬዝዳንቱ ዶክተር መገርሳ ቃሲም ናቸው።
ድሬዳዋ ዩኒቨርሲቲ በ2030 ከኢትዮጵያ ቀዳሚ ምርጫ እንደውም ከአፍሪካ ምርጥ 10 የ applied science ዩኒቨርሲቲ መሆን የሚል ራዕይ ይዞ እየሰራ ይገኛል። እንግዲህ ይህን ራዕይ ለማሳካት I think እንግዲህ በርካታ የሚሰሩ ስራዎች አሉት።
የድሬዳዋ ዩኒቨርሲቲ በአሁኑ ሰዓት ከ15,000 በላይ መደበኛ የመጀመሪያ ዲግሪ ተማሪዎችን ተቀብሎ በማስተማር ላይ ይገኛል።